ሰላም ሰላም ውድ የቻናላችን ተከታታይ ቤተሰቦች እንዲሁም ለዚህ ቻናል አዲስ የሆናችሁ ልጆች እንኳን ወደዚህ ቻናል በሰላም መጣችሁ። እሺ ቤተሰቦች፣ ዛሬ የምንማረው በዚህ በኩል እንደምታዩቸው ፊደሎችን አስቀምጠናል። በዚህ በኩል ደግሞ በሁለት ረድፍ ቃላቶችን አስቀምጠናል። እንዴት አድርገን ከነዚህ ፊደላት ቃላት እንደሚመሰረት በዛሬው ቪዲዮ በሰፊው የምናይ ይሆናል። ከእናንተ የሚጠበቀው subscribe፣ like፣ share ማድረጋችሁን አትርሱ። እንዲሁም በግል በ group አስተማሪ ወይም አስጠኚ እንፈልጋለን የምትሉ ልጆች ከዚህ ላይ በምናስቀምጥላችሁ ስልክ ቁጥሮች በኢሞ፣ በቴሌግራም፣ በዋትሳፕ ብትደውሉልን ወይም hi ብትሉን ታገኙናላችሁ ማለት ነው። ቀጥታ ወደ ትምህርቱ አሁን የሚሄደው በሸ ፊደል እንዴት አድርገን ቃላትን መሰረታለን ወደሚለው ነው የሚሄደው። ስለዚህ አሁን ለምሳሌ ሸ ናት አይደል? ይቺ ፊደል ሸ እንዴት አወቅካት ብትሉኝ ይኸው ይቺ መጀመሪያ ፊደል ሸ ስለሆነች እናንበባቸው እስቲ። ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። ስለዚህ ሸ የምትባለው ፊደል ማለት ይቺ የመጀመሪያ ፊደል ናት። ማ ማለት ደግሞ በባለፈው ቪዲዮ ከመቤተሰቦች አራተኛ ፊደል ማ እንደምትባል ብዬ አስተምሬያችኋለሁ። አንድ ላይ ስናነበው ይህ ቃል ምን ይላል? ሸማ ይላል። ማን አልኳችሁ? ሸማ ነው የሚለው ማለት ነው ይህ ቃል። ወደዚህኛው ስመጣ ደግሞ ሽታ ይላል። ማን አልኳችሁ? ሽታ። ሽታ። ታ ማለት ከተቤት ላይ ነው። ይችን እንፈልጋት። ተ፣ ቱ፣ ቲ፣ ታ ይችኛዋ ፊደል ናት ማለት ነው። ስለዚህ ሁለቱን አንድ ላይ ስናጣምራቸው ሽታ። ሽ ማለት ከሸቤት ይቺ ስድስተኛ ፊደል ስለሆነች ማለት ነው። ስድስተኛ ፊደል ስለሆነች አንድ ላይ ሽታ ይሆናል። ሸማ፣ ሽታ። ስለዚህ በሸ ፊደል የተመሰረቱ ቃላቶች እነዚህ ብቻ ናቸው ማለት አይደለም። ቀለል አድርጌ ለማስረዳት ያክል ሁለት ሁለት በብዛት አድርጌያቸዋለሁ ማለት ነው። ሸማ፣ ሽታ። ወደዚህኛው ልሂድላችሁ። እነዚህኞች የቀ ቤተሰቦች ናቸው። እንደምታዩቸው ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ፣ ቆ፣ ቅ፣ ቄ፣ ቃ፣ ቂ፣ ቁ፣ ቀ። ስለዚህ ይህ ምን ይላል? ቀን ይላል። ቀን፣ ቀን። ይቺ ቀናት፣ ይቺ ን አንድ ላይ ቀን እንላታለን። ያው ይቺ የመጀመሪያ ፊደል ስለሆነች ማለት ነው። ን ማለት ደግሞ ከነቤት ላይ እንምጣና እዚህ ላይ ነ፣ ኑ፣ ኒ፣ ና፣ ኔ፣ ን። ያው ይቺ እዚያ ኑ። ስለዚህ ይቺ ን የምትባለውን የምንወስድ አንድ ላይ ቀን ይሆናል ማለት ነው። ቤተሰቦች ቀን ቀን። ይህኛው ደግሞ ቅቤ ይሆናል። ማን አልኳችሁ? ቅቤ ቅቤ። ከቀቤት ላይ ይቺ ስድስተኛ ፊደል ቅ ተብላ ትጠራለች። ቤ የምትባሏ ደግሞ ይቺ ናት። ያው አምስተኛ ፊደል አንድ ላይ ቅቤ ይሆናል ማለት ነው። ሸማ፣ ሽታ፣ ቀን፣ ቅቤ እንደዚህ እያላችሁ ትመሰርታላችሁ ማለት ነው ቤተሰቦች። ወደዚህኛው ስመጣላችሁ ደግሞ የበቤተሰቦች ናቸው። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። እደግመዋለሁ። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። ስለዚህ ከበቤት በ ይቻ እዚችኛዋ ደግሞ ቂ ነው የምትባለው። ከቀቤት ቂ ማለት ይችኛዋ ሶስተኛ ፊደል። ስለዚህ አንድ ላይ በቂ ይላል። በቂ በቂ። ወደዚህኛው ስንመጣ ደግሞ ቡና ቡና ቡና። ከበቤት ቡ ከነቤት ደግሞ ና አንድ ላይ ቡና ይሆናል። ቡና። በጣም ጎበዞች ቤተሰቦች፣ በጣም ጎበዞች። እሺ በቂ ቡና ይሆናል ማለት ነው። ስለዚህ በቀ ቤተሰብ ቀንና ቅቤ ብለን መሰረት ነን። በበቤተሰብ ደግሞ በቂና ቡና። እነዚህን እንደ ምሳሌ ያክል ቀለል ቀለል አድርገን ለማስረዳት እናንተ እንዲገባችሁ ነው እንጂ ብዙ በእያንዳንዱ ፊደል ብዙ ቃላቶች መመስረት ይቻላል። ወደዚህኛው ስመጣላችሁ የተ ቤተሰቦች ነው የምንመሰርት። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። እደግመዋለሁ። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። ስለዚህ ይችኛዋ ቲቪ ይሆናል። ቲቪ ቲቪ።
ከተቤት ሶስተኛ ፊደል ቲ፣ ከበቤት ደግሞ ቪ፣ አንድ ላይ ቲቪ ይሆናል። ቲቪ ይሆናል ማለት ነው። ስለዚህ ቲቪ ብለን እናነባለን። ያው ይቺ የመጀመሪያዋ ፊደል ተ፣ ሁለተኛዋ ቱ፣ ሶስተኛዋ ቲ፣ ይችንን ነው የምንፈልጋት እኛ ቲ የምትባላል አንድ ላይ ቲቪ እንላለን ማለት ነው። ወደዚህኛው ስመጣላችሁ ደግሞ ቤተሰቦች ታሪክ ይላል። ታሪክ ታ ማለት ከተቤት ይችኛዋ ፊደል ናት። ታ እሺ፣ ሪ ማለት ከረቤት ሪ የምትባለው፣ ክ ማለት ደግሞ ከከቤት ክ ተብላ የምትጠራው አንድ ላይ ታሪክ ብለን እናነባቸዋለን ማለት ነው። ታሪክ። ስለዚህ ቲቪ፣ ታሪክ በማን በተፊደል የተመሰረቱ ቃላቶች ማለት ነው። ቤተሰቦች በጣም ገብቷቸዋል ብዬ አስባለሁ ቤተሰቦች፣ ምክንያቱም እያንዳንዱን እየደጋገምኩ ቀስ እያልኩም ስለማስረዳችሁ ይገባችኋል። በይበልጥ ደግሞ ከታች በማስቀምጥላችሁ ስልክ ቁጥሮች ማናገር ትችላላችሁ፣ መጠየቅ ትችላላችሁ፣ እናስረዳችኋለን ማለት ነው። ይህ ቲቪ፣ ይህ ታሪክ። ወደዚህኛው ስንመጣ ደግሞ ወደ ቸ ቤተሰቦች ነው የምንሄደው። ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ የቸ ቤተሰቦች። እሺ ይህ ምን ይላል? ቻለ ይላል። ማን አልኳችሁ? ቻለ። ቻ ማለት ከቸ ቤት አራተኛ ፊደል፣ ለማለት ደግሞ በባለፈው ቪዲዮ አስተምሬያችኋለሁ የመጀመሪያ ፊደል ናት። ስለዚህ ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። ስለዚህ ቻለ ይሆናል ማለት ነው። ማን አልኳችሁ? ቻለ። ወደዚህኛው ስንመጣ ደግሞ ችግር ይላል። ችግር አንድ ላይ ችግር። ከቸ ቤት ስድስተኛ ፊደል ች ተብላ የምትጠራው ናት ይቺ። እዚያ ግር አንድ ላይ ችግር ይሆናል። ስለዚህ በቸ ፊደል የተመሰረቱ ቃላቶችን ስናይ ቻለ፣ ችግር ማለት ነው። በጣም ጎበዞች፣ በጣም ጎበዞች። ወደ ቀጣዩ እንሄድላችሁ። አሁን ወደዚህኛው የሀ ቤት ስንት አይነት የሀ ቤት አለ እንዳትሉኝ ሶስት ናቸው። ሁለቱም በባለፈው ቪዲዮ አስተምሬያቸዋለሁ። ይህኛው ሶስተኛው የሀ ቤት ነው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ የሀ ቤተሰቦች። ይህኛው ምን ይላል? ኃይል ይላል። ሀ ማለት የመጀመሪያ ፊደል ናት። ይ ል አንድ ላይ ኃይል ኃይል። ይህኛው ደግሞ ሂደት ይላል። ሂደት ሂ ማለት ይችኛው ፊደል፣ ስለዚህ ሶስተኛን ተጠቅመን ማለት ነው ሂደት እንለዋለን። ኃይል ሂደት። እሺ ወደዚህኛው ስመጣላችሁ ደግሞ በነ ፊደል የተመሰረቱ ቃላቶችን ነው የምናየው። አሁን ደግሞ መጀመሪያ ፊደሉን እናንበው። ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። ስለዚህ ነ የመጀመሪያን ፊደል ተጠቅመን ነፃ እንላለን። ነፃ ነፃ ነፃ። ሁለተኛ ፊደል ተጠቅመን ደግሞ ኑ ኑሮ እንላለን። ኑሮ ነፃ ኑሮ። ስለዚህ ላንበብላችሁ። በሸ ፊደል የተመሰረቱ ቃላቶች ሸማ፣ ሽታ። በቀ ፊደል የተመሰረቱ ቃላቶች ቀን፣ ቅቤ። በበ ፊደል የተመሰረቱ ቃላቶች በቂ፣ ቡና። በተ ፊደል የተመሰረቱ ቃላቶች ቲቪ፣ ታሪክ። በቸ ፊደል የተመሰረቱ ቃላቶች ቻለ፣ ችግር። በሀ ፊደል የተመሰረቱ ቃላቶች ኃይል፣ ሂደት። በነ ፊደል የተመሰረቱ ቃላቶች ነፃ፣ ኑሮ። ስለዚህ እንደዚህ እያደረጋችሁ ቃላቶችን መመስረት ትችላላችሁ ማለት ነው። የዛሬው ቪዲዮ ከተመቻችሁ like፣ share ማድረጋችሁን አትርሱ። በግል በ group መማር እንፈልጋለን አስጠኚ እንፈልጋለን የምትሉ ልጆች በማንኛውም ሰዓት በኢሞ፣ በቴሌግራም፣ በዋትሳፕ አናግሩን። በሌላ ቪዲዮ ውስጥ እንገናኝ። መልካም ጊዜ፣ መልካም ቆይታ።